የኢትዮጵያና የሶማሊያ ፍጥጫ ከየት ወዴት? በኢትዮጵያና ሶማሊያ የተነሳው ውዝግብ በቱርክ አሸማጋይነት ለጊዜው ረገብ ብሏል። ኢትዮጵያና ሶማሊያ ታሪካቸው በውጥረትና ግጭት የተሞላ ነው። አንዱ አንዱን ሲከስ፣ አንዱ የአንዱን ተቃዋሚና ታጣቂ ሲደግፍና ሲያስታጥቅ ነው የኖረው። የኢትዮጵያ ነገስታት የዘይላና በርበራ ወደብን ለመቆጣጠርና ንግዳቸውን ለማሳለጥ በሚያደርጉት እንቅስቃሴና የሶማሊያ ጎሳዎች ደግሞ ኢትዮጵያን ከጠረፍ ወደብ ለማራቅ በሚሰሩት አሻጥር በርካታ ግጭቶች ተካሂደዋል። ከአፄ አምደ ጽዮን እስከ ዳግማዊ ምኒልክ ዘመነ መንግስት በርካታ ግጭቶችና ጦርነቶች ተካሂደዋል። በዘመናዊ ኢትዮጵያም ከሶማሊያ ጋር ተደጋጋሚ ጦርነቶች ተካሂደዋል። ከእነዚህም በ1964 የተካሄደውና የመጀመሪያው የኦጋዴን ጦርነት ወይም የድንበር ግጭት በመባል የሚታወቀው ነው። ይህ ጦርነት ከየካቲት 1964 እስከ ሚያዝያ 1964 የተካሄደ ጦርነት ነው። በዚህ ጦርነት ኢትዮጵያ በአፄ ኃይለሥላሴ ስትመራ፣ ሶማሊያ ደግሞ በአብዲረሺድ አሊ ሻርማክ ተመርታለች። የኢትዮጵያ ወታደራዊ ኃይል በጀነራል አማን አንዶም ሲመራ፣ የሶማሊያ ደግሞ በጀነራል ዳውድ አብዱሌ ሄርሲ ተመርቷል። ጦርነቱ የተቀሰቀሰው ሶማሊያ ተገንጣይ ታጣቂዎችን ወደ ኢትዮጵያ ግዛት አስርጋ በማስገባት በፈጸመችው ትንኮሳ ነው። ለዚህ ምላሽም የኢትዮጵያ አየር ኃይል ወደ ሶማሊያ ግዛት ዘልቆ በመግባት ጥቃት ሰንዝሯል። በውጊያው አሜሪካ ለኢትዮጵያ ድጋፍ ያደረገች ሲሆን ምዕራብ ጀርመንና እንግሊዝም የመሳሪያ ድጋፍ አድርገዋል። ለሶማሊያ ጦርም የግብፅ መንግስት ድጋፍ አድርጎለታል። ጦርነቱ በሱዳን አሸማጋይነት በተኩስ አቁም ስምምነት ተቋጭቷል። ሁለተኛው ጦርነት ከ1977 እስከ 1978 ተካሂዷል። ይህ ጦርነት የኢትዮ ሶማሌ ጦርነት ወይም የኦጋዴን ጦርነት ይባላል። በዚህ ውጊያ ኢትዮጵያ በመንግስቱ ኃይለማርያም ስትመራ፣ ሶማሊያ ደግሞ በዚያድ ባሬ ተመርታለች። ሶማሊያ የምዕራብ ሶማሊያ ነጻ አውጪ ታጣቂዎችን በስፋት አደራጅታና አስታጥቃ ከሶማሌ ጦር ጋር አሳልፋ ነበር። በጦርነቱ ሶማሊያ 700 ኪሎ ሜትር ወደ ኢትዮጵያ ግዛት ዘልቃ ገብታ ተቆጣጥራ ነበር። የሚሆነው የኢትዮጵያ ጦር ከኤርትራና ከትግራይ ነጻ አውጪ ታጣቂዎች ጋር በሚያደርገው ውጊያ በመወጠሩ ነበር። የኢትዮጵያ ጦር በመልሶ ማጥቃት ከ33 በላይ የሶማሊያ ተዋጊ ጀቶችን በአየር ላይ ውጊያና ሶማሊያ ግዛት ውስጥ ዘልቆ በመግባት ወታደራዊ ቤዞችን በመደብደብ አውድሟል። በዚህ ውጊያ ሶቪየት ህብረት ወይም ሩሲያ፣ የኩባና የደቡብ የመን ወታደሮች ለኢትዮጵያ ድጋፍ ያደረጉ ሲሆን እስራኤል፣ ሰሜን ኮሪያ፣ ምስራቅ ጀርመንና ፖላንድም መጠነኛ የመሳሪያ ድጋፍ አድርገዋል። የሶማሊያ ጦር በበኩሉ ከግብፅ፣ ኢራንና ኢራቅ ድጋፍ ተደርጎለታል። ጦርነቱ በኢትዮጵያ አሸናፊነት የተጠናቀቀ ሲሆን ድሉም የካራማራ ድል በመባል ይታወቃል። ሶስተኛው ጦርነት ከ1982 እስከ 1983 የተካሄደው ነው። ይህኛው ጦርነት ኢትዮጵያ የሶማሊያ መንግስት ተቃዋሚዎችን በማስታጠቅ እስከ 32 ኪሎ ሜትር ድረስ ዘልቃ በመግባት መቆጣጠር ችላለች። ሆኖም ኢትዮጵያ ያሰለጠናቻቸው ታጣቂዎች አብዛኞቹ ከድተው ወደ ሶማሊያ ጦር ተቀላቅለዋል። በዚህ የተበሳጨው መንግስቱ ኃይለማርያም የቀሩትን ታጣቂዎች ሰብስቦ አስሯቸዋል። አራተኛው ጦርነት ከ2006 እስከ 2009 ተካሂዷል። ይህኛው ጦርነት በመለስ ዜናዊ ትዕዛዝና በአሜሪካ ድጋፍ የሶማሊያ እስላማዊ ፍርድ ቤቶች ህብረት የሚባለውን ታጣቂ ኃይል ለማስወገድ የኢትዮጵያ ጦር ወደ ሶማሊያ ዘልቆ የገባበት ጦርነት ነው። በዚህ ጦርነት ኢትዮጵያ ራሱን የሶማሊያ እስላማዊ ፍርድ ቤቶች ህብረት ብሎ የሚጠራውን ታጣቂ ኃይል ከመታች በኋላ በ2009 ሶማሊያ ለቃ ወጥታለች። በፈረንጆቹ 2014 የኢትዮጵያ ጦር በአፍሪካ ህብረት ስርና በተናጠል ሶማሊያ ገብቶ ሰላም እያስከበረና አልሸባብን እየተዋጋ ይገኛል። ኢትዮጵያ በ1991 ከሶማሊያ ከተገነጠለችው ሶማሊላንድ ጋር የወደብ ስምምነት ማድረጓን ተከትሎ ኢትዮጵያና ሶማሊያ ውዝግብ ውስጥ ገብተዋል። ሶማሌላንድ የግዛቴ አካል ነች፣ ይህም በማለፍ ኢትዮጵያ ሉዓላዊነቴን ተጋፍታለች የሚል ክስ በሶማሊያ በኩል እየቀረበ ነው። ሶማሌላንድ ከ1991 ጀምሮ ተገንጥላ ራሷን እንደ ሀገር ብትቆጥርም ዓለም አቀፍ እውቅና ግን እስካሁን አላገኘችም። ኢትዮጵያ ለሶማሌላንድ ሀገርነት እውቅና ልትሰጥ፣ ሶማሌላንድ ደግሞ ለኢትዮጵያ ባህር ኃይል በሶማሌላንድ የባህር ዳርቻ የጦር ሰፈር ለመስጠት ተዋውለው ነበር። ሆኖም ስምምነቱ በሶማሊያ ተቀባይነት በማጣቱ ኢትዮጵያና ሶማሊያን ወደ ቃላት ጦርነት አስገብቷቸዋል። በቅርቡ በቱርክ አሸማጋይነት ኢትዮጵያና ሶማሊያ ውዝግቡን በውይይት ለመፍታት ተስማምተዋል። ለዛሬ ያቀረብላችሁ ከአእምሮ ሚዲያ ኢትዮጵያና ሶማሊያን ፍጥጫ የተመለከተ አጠር ያለ መረጃ ይህን ይመስላል።